ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። አህመድና ሰሚራ ክፍል 3 ላይ ነበረ ቁም ኢንሻአላህ ክፍል 4ን ዛሬ ይዤላችሁ መጥቻለሁ። አህመድና ሰሚራ ልብ አንጠልጣይ ትረካ፣ ጸሐፊ አብዱል ጀባር ፋሪስ፣ ተራኪ ቢንት ተማም። ከመቅጽበት ትንቦጫረቅ ትንፋሽ ለመሰብሰብ ትግል ውስጥ ሳለ አህመድ የልብ ጓደኛው ይመለከተዋል። በጣም ደነገጠ። ምን እንደሚያደርግ ግራ ገባው። አንድ ደቂቃ ወደ ኋላ መዘግየት የጓደኛው ሕይወት ሞት ላይ መጣል እንደሆነ ጠንቅቆ ያውቃል። በመሆኑም የሚያደርገውን አስቦ ቢያጣ በዙሪያው የሚያግዘው ሰው ፍለጋ አይኑን ወደ ቀኝ፣ አንዴ ወደ ግራ፣ አንዴ ከፊት፣ አንድ ጊዜ ደግሞ ከኋላ እያደረገ ተንከራተተ። ነገር ግን ምንም አይነት ሰው ሊያገኝ አልቻለም። በእርግጥ ሰዎች ነበሩ። የሚፈልገው ሰው ዋና የሚችል ጉልበት ያለው ወጣት በመሆኑ በዙሪያው ከሚገኙ ሰዎች ለዚህ እርዳታ የሚበጅ ማንንም አላገኘም። ፊት ለፊቱ ያለው ሁለት አማራጭ ብቻ ነው። አንድ ጠንከር ያሉ ዋና የሚችሉ ሰዎችን ፍለጋ ትንሽ መጓዝ፣ ሁለተኛው ደግሞ ራሱ ወደ ውሃው ውስጥ ገብቶ ጓደኛውን ለማትረፍ መሞከር። የመጀመሪያው ሀሳብ የጓደኛውን ሕይወት አደጋ ላይ መጣል ስለሆነ ራሱ ገብቶ ሊያድነው ወሰነ። ወዲያውኑ ከወንዙ ዳር በሚያም ሶቶ ወደ ውሃው ውስጥ ጭልጥ አለ። አህመድ ዋና ላይ መካከለኛ ነው። ብቻ አንድ ሰውን ለመዋኘት መቻል ያለበትን ይችላል። ይህ የጓደኛው ሁኔታ ደግሞ ውሃ ውስጥ መኖሩን የረሳ እስኪመስል ድረስ እንደ አሳ ውሃውን እየቀዘፈ ወደ ጓደኛው ደረሰ። ሙሐመድ ብዙ ውሃ ወደ ሆዱ ስለገባ መቆየት አልቻለም። ቀጥታ ወደ ውሃው ታች እየዘገጠ ነበር። ውሃው በጣም ይጋፋል። ኃይል ስላለው እንኳን ሰው ተሸክሞ ለብቻው ለመዋኘት ያስቸግራል። ታዲያ ይህን ሕግ የጣሰው አህመድ ጓደኛውን ወደ ላይ ስቤ በማውጣት የተወሰነ አየር እንዲያገኝ ካደረገ በኋላ እግሩን አጥብቆ እንዲይዝ አድርጎ እየዋኘ ለመውጣት ይታገል ገባ። ትንሽ እንደዋኘ በድጋሚ ሙሐመድ ራሱን ስቶ ወደ ውሃው ታች ይዘግጥ ጀመር። አህመድ ደነገጠ። ምን ያድርግ? አብረው ሊሞቱ መሰለው። ግን በአላህ መንገድ የተዋወቁትን ጓደኛ ለማትረፍ ስጥር ብሞት እንኳ ምንም አይመስለኝም ብሎ ተመልሶ ሙሐመድን በወገቡ ተሸከመው። እንደምንም ውሃውን እየገፋ ወደ ወንዙ ዳርቻ ለማውጣት ጥቂት ብቻ ቀረው። በቃ ከዚህ በኋላ የውሃው ወለል ይታያል። ምንም አይሰምጥም። ነገር ግን ወለሉ ድንጋይ ብቻ ነበር። ቢሆንም አህመድ ጓደኛውን ወደ መሬት ቶሎ አድርሶ ትንፋሽና ሌሎች እርዳታዎችን መስጠት ስላለበት ድንጋዩ እየቆረጠውም ቢሆን ተራምዶ ከወንዙ ለመውጣት ሞከረ። ይሄ እግሩ ክፉኛ ይደማል። ምንም አልመሰለውም። በቃ ሀሳቡ ሁሉ ጓደኛው ጋር ነው። ወንዙ ዳር አስቀምጦት ሆዱን በደንብ ተጫነው። ከሆዱ ውስጥ ብዙ ውሃ በአፉ በኩል ወጣ። በድጋሚ ቀስ ቀስ እያለ ብዙ ውሃ ከሆዱ ውስጥ አወጣ። ግን ሙሐመድ ሊነቃ አልቻለም። ታዲያ በአቅራቢያው ወደሚገኝ ክሊኒክ በፍጥነት በራሱ በሙሐመድ መኪና ይዞት ይሄዳል። አህመድ ድሮውኑ መኪና ሲነዳ ይሮጣል። ዛሬ ደግሞ ብሶበት አይነዱት አነዳድ እየነዳ የልብ ጓደኛውን ለማትረፍ ጉዞ ወደ ክሊኒክ። መንገዱ ብዙም አይመችም፣ ፒስታ ነው። ግን ለአህመድ ፈጣን አስፋልት መንገድ ላይ እየነዳ ይመስል ይበራል። ይሄኔ ነው ሌላ አሳዛኝ ክስተት የተከሰተው። አንድ አዛውንት ድንገት ሳይታሰብ ወደ መንገዱ ይገባሉ። አህመድ ከሚባለው ፍጥነት በላይ እየሮጠ ፒስታውን መንገድ ጨርሶ አስፋልት ከወጣ በኋላ ነበር አንድ ትልቅ አዛውንት መንገዱ ላይ ዘው ብለው የገቡት። አህመድ ከዛ ፍጥነቱ ጋር እሳቸውን ለማትረፍ ሲል ወደ መንገዱ ዳር የመኪናውን መሪ በደንብ አዞረው። ነገር ግን ያሰበው ሊሳካ አልቻለም። የአላህ ውሳኔ ሆኖ በከይዘራ የሚጓዙትን አዛውንት ጫፍ በመንካቱ ተወርውረው መንገዱ ላይ በአፍጢማቸው ተደፉ።
ኢላሂ፣ ምን አይነት ቀን ነው! መኪናዬ ውስጥ እጅግ በጣም እርዳታ የሚያስፈልገው ጓደኛዬ ተኝቷል። ጭራሽ ይህንን ሙሲባ ጨመርክልኝ ሲል ጌታው ጋር በልቡ አንሾካሾከ። ወዲያው በፍጥነት ከመኪናው ወረደና በዙሪያው ከሚገኙ ወጣቶች ሁለቱን እንዲያግዙ ጠራቸውና ተጋግዘው ወደ መኪናው ውስጥ አስገቡት። መኪናው ላንድ ክሩዘር በመሆኗ ከኋላ በኩል ሰውን ለማስተኛት ትመቻለች። በዚህም ነው አህመድ ነገራቶች በተወሰነ መልኩ ቀለውት ሁለት የተጎዳ ሰው ወደ ሆስፒታል የወሰደው። ይገርማል። ሁለት የማይተዋወቁ ሰዎች ማለትም መሐመድና የአዛውንት አጠገብ ለአጠገብ ድንገተኛ ክፍል ውስጥ በአንድ አስታማሚ ማለትም በአህመድ ክትትል ሊደረግላቸው ተቀጥሯል። ድንገተኛ ክፍል ውስጥ ብዙ አይነት ሰዎች አሉ። አብዛኛዎቹ በመኪና አደጋ የገቡ ይመስላሉ። ግማሹ ጭንቅላቱን ተፈንክቶ ይጮሃል፣ ሌላው ደግሞ አጥንቱን ተሰብሮ በሚያሳዝን ድምፅ ያቃስታል። ኢላሂ፣ ምን አይነት መከራ ነው! ምንም ሳናስብ ከቤት ወጥተን ድንገት የሆስፒታል አልጋ ላይ መተኛት። ሁላችንም አልሐምዱሊላህ እንበል። አላህ የዋለልንን ጸጋ ብንቆጥረው አንዘልቀውም። በእጅ ያለ ወርቅ እንደ መዳብ ይቆጠራል ይሉ። አሁን ያለህ እግር፣ እጅ፣ ዓይን እና የመሳሰሉ የአላህ ጸጋዎች በአፍታ ሊጠፋ እንደሚችሉ አስተውል። አላህ ቁርአን እንድታነብበት የሰጠህን ዓይን ሐራም ትመለከትበታለህን? ምን አይነት ምላሽ ነው? ሁለት ዓይን አሳምሮ ለሰጠን አምላካችን ምላሹ ይሄ ነውን? ወደ ታሪኬ ልመለስና አህመድ ድንገተኛ ክፍል ውስጥ በሚመለከታቸው የተለያዩ የተጎዱ ሰዎች ልቡ ተነክቶ በሀሳብ ጭልጥ ብሎ ሄዷል። ድንገት ከኋላው በኩል አንድ ዶክተር አንተ ነህ የሁለቱም ቤተሰብ ሲል ይጠይቀዋል። የተፈጠረውን በማስረዳት የሽማግሌው አዛውንት ቤተሰብ ማን እንደሆነ እንደማያውቅ እና በአደጋ ምክንያት እንደተገናኙ ይገልጽለታል። ዶክተሩ ጥሩ ነው ብሎ ወደ ክፍሉ ተመልሶ ሊገባ ሲል አህመድ የዶክተሩን እጅ ያዘው። ዶክተር፣ ሁለቱም ደህና ናቸው? እንዴት ናቸው? በአላህ ሲል ሲቃ በተናነቀ ድምፁ ይጠይቀዋል። ዶክተሩም በተረጋጋ መንፈስ አዎ፣ ሁለቱም የሚገኙት በጥሩ ሁኔታ ላይ ነው። ጓደኛህ ብዙ የወንዝ ውሃ ጠጥቶ ስለነበር አንተ የመጀመሪያ እርዳታ በማድረግህ ልትመሰገን ይገባል። አሁን የኦክሲጅን ቱቦ ተተክሎለት በጥሩ ሁኔታ ላይ እንደሚገኝ በደስታ ልገልጽልህ እወዳለሁ ብሎ ሳይጨርስ አህመድ ከአፉ ላይ መንትፎ እሺ ዶክተር፣ ትልቁ አዛውንትስ እንዴት ናቸው ሲል ጠየቀ። በድጋሚ ዶክተር ሰከን ባለ ድምፅ ስለእሳቸውም ሁኔታ መጨነቅህ በእውነቱ ጥሩ ሰው መሆንህ ያሳያል። እሳቸውም ልክ እንደ ጓደኛህ በጥሩ ሁኔታ ላይ ይገኛሉ። ጭንቅላታቸው ላይ ካጋጠማቸው ትንሽ ጭረት ውስጥ ሌላው ነገር ሰላም ነው። ነገር ግን ምን ዶክተር? ግን ምን ዶክተር? ኢንሻአላህ ክፍል 5ን ይዤላችሁ እመጣለሁ። እስከዛው ድረስ ሰላማችሁ ይብዛ። Share፣ like፣ subscribe ማድረግ አትርሱ። እንዲሁም አስተያየት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።